በእስክንድር ነጋ የሚመራው የፋኖ ቡድን በኤርትራ ቢሮ ከፍቷል። በጎንደር በሀብቴ ወልዴ የሚመራው ቡድንም ከእስክንድር ነጋ ጋር በዚያው በኤርትራ ቢሮ መክፈታቸውን ቤታችን ሰምታለች። እስክንድር ነጋ አበበ መልኬ የተባለውን የፋኖ አመራር ስሙን በመቀየር ሱራፌል አበበ ብሎ ወደ ኤርትራ እንዲገባ ማድረጉን ያገኘነው መረጃ ያመለክታል። እስክንድርም የኤርትራ ፓስፖርት ተዘጋጅቶለት ኤርትራ መግባቱ ታውቋል። በጎጃምና በጎንደር ከሚንቀሳቀሱት የአማራ ፋኖ ኃይሎች ጋር ሊግባባ ባለመቻሉ ካለፈው ዓመት አጋማሽ ጀምሮ አካባቢውን ለቆ ከወሎና ከሸዋ ፋኖች ጋር ተቀላቅሎ መቆየቱን ጉዳዩን በቅርበት የሚከታተሉ ሰዎች ይናገራሉ። ቤታችንም ባለፉት ዝግጅቶቿ ይህንኑ ጉዳይ አውግታችኋለች። በተለይ የአማራ ሕዝባዊ ግንባር የተሰኘ አደረጃጀት አቋቁሞ በአደረጃጀቱ ስር ያሉ የተለያዩ ግንባሮች ለድርጅቱ መሪ እንዲመርጡ የተደረገው አሰራር በፋኖ ኃይሎች መካከል አለመግባባት እንዲፈጠር በማድረጉ እስክንድርም ከጎጃም ለመውጣቱ ምክንያት መሆኑን ይነገራል። እስክንድርን ከአዲስ አበባ እስከ አሜሪካ በቅርበት እንደሚያውቁት የሚናገሩ አንድ ግለሰብ ስለ እስክንድር የተናገሩት ኢትዮ ሪፈረንስ በተሰኘ ድረገጽ ላይ ሰፍሮ ይገኛል። ከዚያ ላይ ቆንጥረን እናጫውታችሁ። ዝቅ ስንል ስለ ሚስቱና እናቱ የትም ያልተሰማ አሳዛኝም አስገራሚም ታሪክ እናወጋችኋለን። እስክንድር ነጋ ፈንታ በ1960 ዓ.ም በአዲስ አበባ ከተማ ነው የተወለደው። ዘንድሮ 57 ዓመት ይሆነዋል ማለት ነው። አባቱ የሕግ ባለሙያ የነበሩ ሲሆን እናቱ ደግሞ የሕክምና ባለሙያና በጎንደር ዩኒቨርሲቲ መምህር ነበሩ። አንዳንዶች ደብረ ማርቆስም ነበሩ ይላሉ። ምክንያቱም ሴት አያቱ ደብረ ማርቆስ ከተማ ውስጥ ትልቅ ቡና ቤት ስለነበራቸው ነው። እድገቱ ግን አዲስ አበባ ውስጥ መነን አካባቢና 4 ኪሎ መሆኑን አብሮ አደጎቹ ይናገራሉ። ይህንን እሱም ይናገር ነበር። አዲስ አበባ በሚገኘው ሳንፎርድ የእንግሊዝ ትምህርት ቤት የመጀመሪያ ደረጃ ትምህርቱን ተከታትሏል። የ1966ቱን አብዮት ተከትሎ የደርግ መንግስት በተለይ በተማረው ማህበረሰብ ላይ ያደርስ በነበረው ጫና ምክንያት የእስክንድር ቤተሰቦች በ1972 ዓ.ም ልጃቸውን ይዘው ወደ አሜሪካ ለመሰደድ በመገደዳቸው እስክንድር የሁለተኛ ደረጃና የዩኒቨርሲቲ ትምህርቱን በአሜሪካ ተከታትሏል። የ12 ዓመት አዳጊ ሆኖ ወደ አሜሪካ የሄደው እስክንድር በ1983 ዓ.ም በኢትዮጵያ የተደረገውን የመንግስት ለውጥ ተከትሎ ከአሜሪካ ወደ ኢትዮጵያ መግባቱን የቅርብ ጓደኞቹ ይናገራሉ። እናቱ ወይዘሮ በላይነሽ አወቀ 4 ኪሎ ሽረጋ ሆቴል የነበረበት የድሮ ፎቅ ጀርባ ቅድስት ማርያም ክሊኒክ የሚባል የግል ተቋም ነበራቸው። ከ1983 ዓ.ም በኋላ ከአሜሪካን እንደመጣ እናቱ ወይዘሮ በላይነሽ አወቀ ዳስ ጥለው ድግስ ደግሰው በወቅቱ የሚያውቋቸውን አንቱ የሚባሉ ልሂቃንና ሽማግሌዎችን ጋብዘው እያበሉና እያጠጡ ይሄውላችሁ ኢትዮጵያን የሚመራ ምሁር ከአሜሪካ ድረስ አምጥቼላችኋለሁና ተረከቡኝ ማለታቸው ይነገራል። የእናቱም ክሊኒክ ሰው ባለመኖሩና እስክንድርም ለዚህ አይነቱ ስራ ትኩረት ባለመስጠቱ ክሊኒኩ ተዘጋ። የሕክምና መሳሪያዎቹም ህንፃው የቤተ ክህነት ስለነበረ እቃዎቹ ወደ ግምጃ ቤት ተወሰዱ። ቆመው የነበሩት ሶስት የእናቱ የድሮ መኪናዎችን ባሉበት ግራዋ በቅሎባቸው በስብሰው ማዘጋጃ አነሳቸው። ቤቱም ለሌላ ሰው ተላለፈ። ኢትዮጵያ የግል ፕሬስ ቀዳሚ ጋዜጠኛና በኋላም የፖለቲካ አክቲቪስት የነበረው እስክንድር ነጋ በድንገት መንገዱን ቀይሮ ባልደራስ ለእውነተኛ ዲሞክራሲ የተሰኘ ፓርቲ አቋቁሞ የሙሉ ጊዜ ፖለቲከኛ ሆነ። በዚህ ፓርቲ ውስጥ ብዙም ሳይቆይ ፓርቲውን በድንገት ለቆ ወደ አማራ ክልል በመሄድ የፋኖን የትጥቅ ትግል ቢቀላቀልም ከእነሱም ጋር ሊስማማ ባለመቻሉ ከጎጃም ወደ ሸዋ ገብቶ የራሱን የፋኖ ቡድን እየመራ ነበር። ጉዳዩን በቅርበት የሚያውቁት ሰዎች እንደሚናገሩት እስክንድር ከዘመነ ካሴ ቡድን ጋር የተጋጨው በስልጣን ምክንያት ነው። ሰሞኑን ደግሞ ማዘዣ ጣቢያውን ወደ ኤርትራ ለማዞር እንቅስቃሴ መጀመሩ እየተነገረ ነው። እሱ ብቻ ሳይሆን አበበ መልኬ የተባለው የሸዋ ፋኖ አመራርም ስሙን በመቀየር ሱራፌል አበበ ተብሎ ወደ ኤርትራ እንዲገባ ተደርጓል። ክቡራትና ክቡራን የቤታችን ሰዎች፣ በአጭሩ የፋኖ ትግል አንድ ከባድ ፈተና ገጥሞታል። እሱ ላይ ሰፋ አድርገን እናወጋለን። በዘመነ ካሴና እስክንድር ነጋ መካከል ያለው ፍጥጫ በዚህ ጊዜ ንሯል። ያልተነገረ ምክንያቱ በእጃችን ነው። አብይ ስለ ጉዳዩ የሚያስቡትንም ይዘናል። ከሁሉ በላይ የእስክንድር እናት ጉዳይ ያሳዝነኛል። አሁንም መጨዋወታችንን እንቀጥል። አድናቂዎቹ እስኬው እያሉ የሚያቆላመጡት ሰው ሚስቱ ሰርካለም ፋሲል ትባላለች። በለውጡ የመጀመሪያ ዓመታት ተመለጠ በተባለው ጠጉር ላይ የመወሰን የመጨረሻ መብቱ የእሷ መሆኑን ሲናገር ነበር። አሁን የትና በምን ሁኔታ ላይ እንዳለች አይታወቅም። ስለ እናቱ የሚሰማው ግን ልብ ይሰብራል። አንድ ከእስክንድር ጋር 4 ኪሎ ቡና እጠጣ ነበር የሚሉ የሰፈሩ ልጅ እንደሚሉት በ1990ዎቹ በቅርቡ የፈረሰው የ4 ኪሎ ድልድይ አካባቢ ሁለት ሰዎች ግራ ገብቷቸው ይንከላወሱ ነበር። አንዷ የቀድሞዋ ነርስ፣ የቀድሞዋ የክሊኒክ ባለቤት፣ የቀድሞዋ ይጦረኛል ብለው ልጃቸውን ኢኮኖሚክስ ያስተማሩት የእስክንድር ነጋ እናት ናቸው። ሁለተኛው ሰው የቀድሞዋ ሚስቱ ሀና ይልማ ለዕጣ ክፍሉ ትታ ወደ እንግሊዝ የተጓዘችበት ዝነኛው ደራሲና መጣጥፍ አቅራቢ ስብሐት ገብረ እግዚአብሔር ነበር። ስብሐት ያችን ዝነኛ ፌስታሏን አንጠልጥሎ በ4 ኪሎ አደባባይ እንደተንከራተተ ሞት መጥቶ ሸከፈው። እስክንድር ከቤተልሔም ታፈሰ እንዲህ ያለውን ጉዳይ እንዲያብራራ ጥያቄ ጠርዝ ተሰጥቶት ሊገፋበት አልፈለገም። አመላለሱ ተዳፍኖ ይብሰል አይነት ነበር። እስክንድር ነጋ የተባለው ሰው እነ ቶማስ ጀፈርሰን ዳግም ነጻነትን መለያው አድርገው ከፈጠሯት አሜሪካ ወደ ኢትዮጵያ ገብቶ መጻፍ ሲጀምር የተለጠጠ ገለጻ ይጠቀም እንደነበረ ለሪፖርተር ጋዜጣና ለኤልቲቪ ቴሌቪዥን የሰጣቸውን የቃል መጠይቆች በማንበብና በመመልከት ብቻ መታዘብ ይቻላል። አሜሪካ ከረጅም የባርነትና ነጻ ማጣት ሰቆቃ በኋላ በንፍቀ ክበቧ በተፈጠረ አንጻራዊ ነጻነት ሁሉን ነገር የተፈቀደ በማለቷ የተነሳ መገናኛ ብዙሃኗ ገምቶ እንደነበረ በዘርፉ ላይ ምርምር የሚያደርጉ የሚመሰክሩት ሀቅ ነው። አንድ በአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ተግባቦት የሚያስተምሩ ሰው በተለይ በ20ኛው የዘመን ክፍል መጀመሪያ እነ ፑሊትዘር ይዘውት የነበረው መረጃ የማጯጯህ ስራ አገሪቱን ከባድ ዋጋ እንዳስከፈለና በዘርፉ ላይ የነገዱትንም ለጸጸት እንደዳረገ ይገልጻሉ። እስክንድር ነጋ እንደ ኢትዮጵስ፣ ምኒልክና ሳተናው የተባሉ ጋዜጦችን በበላይነት ይመራ በነበረ ጊዜ የአሜሪካን ነጻነት እንደወረደ ኢትዮጵያ ላይ ለመተግበር መሞከሩን ለሪፖርተር ተናግሮ እናገኘዋለን። ይህ አመሉ ወደ አምባገነንነት ያደላል በሚባለው ኢህአዴግ ጥርስ ውስጥ አስገብቶት ከ10 ጊዜ በላይ የታሰረ ኢትዮጵያዊ ያሰኝቶታል። እስክንድር በዚህ ማዕቀፍ ውስጥ ሆኖ ተደጋግሞ እንደሚባለው ጋዜጣ ራሱ አዙሮ እየሸጠ እየተንገላታ፣ ከመታሰሩ በፊት ያስረገዛትን ሚስቱ ማረሚያ ቤት እያስወለደ፣ መጽሐፍ ቅዱስን እያነበበ፣ ስለ ሰላማዊ ትግል እየሰበከ ደግሞ በመሃል ስሜታዊ የሆነ ያለፉትን 2 አስርት ዓመታት ኖሯቸዋል። በአማራ ፋኖ ትግል ውስጥ የእስክንድር ተቀናቃኝ የሚባለው ዘመነ ካሴ ረጅሙን ወጣትነቱ ትጥቅ በሚያስፈልገው ትግል ያሳለፈ ነው። የቀድሞ የሳህል በረሃ ጓዱ ሲገልጸው የቀድሞ የብአዴን ካድሬ የነበረ፣ የጎጃም ጎጠኝነት የሚጎትተው፣ ገንዘብ የማይበረክትለት እንስፍስፍ፣ ጓዶቹ አላግባብ መስዋዕት በሆኑ ጊዜ አምርሮ የሚያነባ አሳዛኝ ፍጡር አድርጎ ነው። ኢሳያስ አፈወርቂ ለወትሮ ሻዕቢያን እየመሩ ለድል የበቁበትን የሳህል በረሃ ለነዘመነ ካሴው አርበኞች ግንቦት ሰባት ሰጥተውት ብርሃኑ ነጋ፣ አንዳርጋቸው ጽጌ እንዲሁም ዘመነ ካሴ እምቡር እምቡር ብለውበታል። በጊዜው የቡድኑ የህዝብ ግንኙነት ኃላፊ የነበረው ደግነቱ ዘውዱ እንደሚለው ዘመነ ካሴ በፖለቲካ ዘርፍ ኃላፊነት ይመራው የነበረው ግንቦት ሰባት በይፋ ያደረጋት ውጊያ አንዲት ብቻ ናት። በዚያችም ዕለት ዘመነ ጸጥታዋ እንደ ሌሊት በሚያስፈራ ውቧ የዘንባባ ከተማ አስመራ ሆኖ በጓዶቹ ክፉ መስዋዕትነት ሰበብ ሲያለቅስ ሰነበተ እንጂ ጦር ግንባር አልተገኘም። አድናቂዎቹ ዘሜ የሚሉት ዘመነ ካሴ በሳህል በረሃ በአማጺነቱ የተነሳ ብርሃኑ ነጋ ይጠሉት ነበር ይባላል። ለብርሃኑና ለዘመነ ጠብ እንደ ምክንያት የሚጠቀሰው የዘመነ ወደ አማራ ብሔርተኝነት ማጋደል ነው። በአንጻሩ ፕሮፌሰሩ ከፍ ሲል ኢትዮጵያዊነት፣ ዝቅ ሲል ጉራጌነት፣ በጣም ሲከፋ የስልሳዎቹ ትውልድ አማራ ጠልነት ዘመነን እንዲጠምዱት አድርጓል ይላል ከሳህል የወጣ ምስጢር። በዚህ ምክንያት ጠቅላይ ሚኒስትር አብይ አህመድ የአራት ኪሎ ጌታ ሆነው ኢትዮጵያ በኢትዮጵያዊነት ትርክት እያበደች የመንጋ ፍትህ ሰፍኖ ሰዎች በአደባባይ እየተገደሉ በነበሩበት 2011 የተባለ ዓመት ላይ ዘመነ ካሴ ደብረ ማርቆስ አካባቢ ወጣቶች በተሰበሰቡበት ብርሃኑ ነጋ ኢትዮጵያዊነቴን አያስተምረኝም አለ። በሂደት የህወሓትና ብልጽግና ጦርነት መፈንዳቱ ለሜጫው ልጅ ሰርግና ምላሽ ነበር። ዘመነ በተለያየ ጊዜ ያከማቸው ጦር በሞጣ በኩል አድርጎ አባይን በቦረና መስመር በመሻገር የህወሓትን ኃይል ወሎ ውስጥ አቃስታ በሚባል የጦር ሜዳ ላይ መክቷል። በዚያ ውጊያ ላይ በበረሃ ስሙ በላይ ዘለቀ የሚባለው ወፍራሙ ሰው ዘመነ ካሴ ስለመሳተፉ መረጃዎች የሉም። በ2014 መጋቢት ገደማ ሞጣ ላይ የተገደለው መዝገቡ የተባለ ወጣትና አብዛኞቹ የጎጃም አገው ሰዎች የሆኑ ፋኖች ከህወሓት ጋር ተዋግተው ከ270 በላይ የትግራይ ሰው እንደገደሉ፣ ከራሳቸው ወገን ኤፍሬም የሚባለውን ዝነኛ ጓዳቸው ጨምረው አራት ሰዎቹን እንዳጡ በጊዜውም ተናግሯል። ከዚያ ባለፈ የጎጃሙ የዘመነ ካሴ ጦር በሰሜን ኢትዮጵያ ውጊያ ላይ እዚህ ግባ የሚባል ተሳትፎ አልነበረውም። በ2014 ዓ.ም ለተወሰኑ ሳምንታት ወሎ ውስጥ በተለይ ሐይቅ በሚባለው ከተማ ሰነባብተው ወደ ባህር ዳር ተመለሱ። በጊዜው ጥምር ይባል ከነበረው ጦር ይገፉ እንደነበረ ቤታችን ታውቃለች። ጦርነቱን ፕሪቶሪያ ላይ አከተመ። ሌላው ዙር ውጊያ ጎጃም ላይ ቀጠለ። እስክንድር ነጋና ዘመነ ካሴ ይገናኙ ዘንድ ምክንያት የሆነው የአማራ ኃይሎች በፕሪቶሪያ የሰላም ስምምነት ተገፍተናል ማለታቸው ነው። ሁለቱ ሰዎች ሲገናኙ እስክንድር ከአሜሪካ ዲያስፖራ ጋር ተመካክሮ ሳንቲምም ለቃቅሞ፣ ዘመነ ባህር ዳር ሰባት አሚት በሚባለው እስር ቤት እየሄዱ የሚጠይቁትን ዘመዶቹ አበረታቶ ነው። የአሁኑ የአማራ ክልል ጦርነት አይቀሬ መሆኑን ቀድሞ የተረዳ የሚመስለው እስክንድር ለቢቢሲ የነገረውን አንድነት የመፍጠር ጥረት የጀመረው ከታህሳስ 29 ቀን 2014 ዓ.ም ወዲህ ነው። ወዲያው ወደ አፋርና አማራ ክልል ሄዶ ከተለያዩ የፋኖ መሪዎች ጋር እየተገናኘ አነጋግሯቸዋል። ከነዚህ መካከል ጎንደር አጅሬ ጃኑራ በሚባለው አካባቢ መሽገው ከመንግስት ጋር የሚዋጉት መሳፍንት ተስፉ ይጠቀሳሉ። እሳቸው ለመጀመሪያ ጊዜ ከዘመነ ካሴ ጋር በስልክ ያገናኛቸው እስክንድር ነጋ መሆኑን ይናገራሉ። እስክንድር በሸዋና በወሎም ይህንኑ ተግባር ሞካክሮታል። በ2015 ግን ጎጃም ውስጥ ባሉ ጫካ በሚበዛባቸው ቦታዎች ተገኝቶ ግንባር የሚባል ነገር መሰረተ። ያኔ ዘመነ ካሴ እስር ቤት ውስጥ ነበር። ከግንባር በፊት የአማራ ህዝባዊ ኃይል የተባለው የዘመነ ጦር ተቋቁሟል። ግንባርም ኃይልም ተቻችለው ጎጃም ላይ ከመንግስት ጋር መዋጋት ቀጠሉ። በሂደት ግን ሁለት አንበሳ በአንድ ቤት እንደማይኖር የሚያሳዩ ፍንጮች ታዩ። ይሄኔ ታጋዩ እስክንድር ነጋ የጎጃምን መሬት ለዘመነ ካሴና ለነዝናቡ ልንገርህ ትቶ ወደ ሸዋ መጓዝ ነበረበት። ጉዞውን የዚያኔው ልጅ ምኒልክ የኋላው ዳግማዊ አጼ ምኒልክ ከመቅደላ አምባ እስከ አንኮበር ካደረጉት ጉዞ ጋር አመሳስለን ልንመለከተው እንችላለን።
ለሁሉም ቤታችን በጊዜው ከአንድ የጎጃም ሰው የሰማችውን የእስክንድር ነጋ የጉዞ መስመርና አካሄድ ልንገራችሁ። እስክንድር ነጋ ከጎጃም ምድር ደጋ ዳሞት ከሚባለው አካባቢ ማለትም የ2015 ክረምትና የ2016 ጥቢ ላይ ከባድ ጦርነት ካስተናገደው ቀዬ ተነስቶ ወደ ሸዋ ጉዞ ጀመረ። ጉዞ በእግር ነው። እንደ ቻይና የኮሚኒስት ፓርቲ ታጋዮች፣ እንደ ሻዕቢያ ገንጣዮች፣ እንደ ህወሓት ነጻ አውጪዎች ሌሊቱን ልብስ አድርጎ በገጠሩ የጎጃም ክፍል ገስግሶ አባይን በመርጦ ለማርያም በኩል ተሻገረው። ምንጮች እንደሚሉት እስክንድር ከጎጃም እንደወጣ የገባበት የሸዋ ክፍል በግልጽ አይታወቅም። ብቻ ያ የአዲስ አበባን እስር ቤቶች መኖሪያው አድርጎ የነበረ ሰው የሸዋን መሬት መኖሪያው ሊያደርግ ጎጃምን ለቆ በተጠቀሰው መልኩ ተሰዷል። ዛሬ ከመንግስት ጋር ያደርጋል የሚባለው ድርድር ምንጩ ከዚያው ነው። የዘመነ ካሴና የእስክንድር ነጋ ልዩነትም እንዲህ ያለ ነው። ከዚህ ከፍ ብሎ አሁን ደግሞ አስመራ ገባ ነው ነገሩ። እስክንድር ከወራት በፊት ለቢቢሲ በአማራ ኃይሎች መካከል የሚኖረው የመተባበር ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል ማለቱ ተጽፏል። ዘመነ ካሴ ደግሞ ወዲያው በሰጠው መግለጫ ድርድር ላይ ሲሳለቅ ነበር። ይሄ ልዩነት ከላይ ባወጋኋችሁና መሰል ምክንያቶች የተፈጠረ ነው። እስክንድር ለወትሮ አጯጯሄ የሚባሉ ጋዜጦች ቢኖሩትም ከከተማ ወጥቶ ይዋጋል ብሎ የሚያስበው ሰው አልነበረም። ለቢቢሲ በሰጠው ቃልም በታጣቂዎችና በመንግስት ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸመውን ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብኝ ጫካ ገባሁ ብሏል። እስክንድር በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት ተገድለዋል። ህዝብ ላይ የተከፈተውን የዘር ማጥፋት ዘመቻ መቆም አለበት። ስር ነቀል ለውጥ መደረግ አለበት። ህገ መንግስቱ መሻሻል ይኖርበታል ስለማለቱ የእንግሊዙ የብዙሃን መገናኛ ከወራት በፊት ጽፏል። እዚህኛው ገለጻ ላይ ያለው እኛ የሚል ቃል ከዓመታት በፊት ቤተልሔም ታፈሰ ጭምብሎን ያውልቁ ያለችበትን ስሜታዊ ቃል ያስታውሰናል። እነሆ ዛሬ እስክንድር ነጋ የኢትዮጵያዊነት መደበቂያውን ቁጭ አድርጎ የአማራ ታጋይ ሆኗል። ቢሆንም ግን እኛ እንበልጣለን በሚሉት አማሮች እንደሚጠላ ተደጋግሞ ታይቷል። ይህ በጥቅሉ የአማራ ብሔርተኝነት ፈተና ማሳያ ነው። የአማራ አራቱ ግዛቶች በአመላቸው የአገር ግዛት እንጂ አንድ አይነት ብሔርተኝነት አያውቁም። የዘመነ መሳፍንት ታሪክ ይህንን በጉልህ ያሳያል። የአሁኑ የዘመነ ካሴና የእስክንድር ነጋ ፍጥጫም የእምባቦ ጦርነት ይደረግ ዘንድ ያስገደደውን የንጉስ ምኒልክና ንጉስ ተክለ ሃይማኖት ጊዜ ያስታውሳል። ሁለቱም ከጣሊያን ጋር ጠላት ናቸው። አድዋ ላይ አብረው ዘምተው ያንን ውብ ታሪክ ጽፈዋል። የከፋ መሬት ለመቀራመት ግን እምባቦ ላይ ገጥመው መረፋረፍ ግድ ነበር። በጊዜው የትግራዩ ሰው ዮሐንስ አራተኛ አትጣሉብኝ ሲሉ እናገኛቸዋለን። ጳውሎስ ኞኞ ጽፎታል። በአማራ ብሔርተኝነት ላይ ተመስርተው ከተጻፉ ደፋር ክታቦች አንዱ የምስጋናው አንዱ ዓለም ነው። በተለየ መርጦ የአንደበታቸውን ቃል ካሰፈረላቸው የተራራው ሕዝብ ልጆች አንዱ ፀሐይ እንቁስላሴ ይጠቀሳሉ። እሳቸው በ1965 ዓ.ም ወደድንም ጠላንም የአማራው አንገት አንድ መሆኑን ማወቅ አለብን ብለዋል ተብሎ ተጽፏል። ይህ ግን ከአብዮት ተቃራኒ የቆሙ ባላባት ሀሳብ ነው። በአብዮቱ ላይ የአማራ ሰዎች ተሳትፈዋል። እናም የአማራ ብሔርተኝነት ውስጥ የመደብ ትግልም ሌላው ደንቃራ ሆኖ ይታያል። ማለትም የእስክንድር ነጋና የዘመነ ካሴ ሁነኛ ልዩነት ወደ ስሩ መርምረን ብንመለከተው የመደብ ልዩነት ይሆናል ማለት ነው። ለዛሬ ይበቃናል። ሰላም ይስጥልን።